ዮዮ ተረትን subscribe በማድረግ አዳዲስ ተረቶችና አኒሜሽን ፊልሞችን ያግኙ። ዮዮ ተረት። እንቅልፋሟ ልዕልት በዮዮ ተረት። ከረጅም ዘመናት በፊት በአንድ ሀገር የሚኖሩ ደስተኛ የሆኑ ንግስትና ንጉስ ነበሩ። እነዚህ ባልና ሚስቶች ታዲያ በንግስና ለብዙ ዓመታት ቢቆዩም ልጅ ግን አልነበራቸውም ነበር። በዚህ ምክንያት ደስታቸው ሙሉ አልነበረም። ከብዙ ጸሎትና ልመና በኋላ ግን ልጅን አገኙ። እነዚህ ባልና ሚስቶች ታዲያ ልጅ መውለዳቸው ደስ አሰኛቸው። ልጃቸውም በጣም ውብ ነበረች። ባልና ሚስቱም ይህን የምስራች ለመላ ዓለሙ ለማድረስ ሀገር ጉድ የሚያስብል ታላቅ ድግስ ደገሱ። በድግሱም ላይ ከተለያዩ ሀገር የመጡ ልዑላን፣ ልዕልቶች እና ነገስታት የሀገሪቱም ሰዎች በሙሉ ተጠርተው ነበር። በተጨማሪም አስማት ያላቸው ደጋግ ሰዎች ተጠርተዋል። ነገር ግን ባልና ሚስቱ አሮጊቷን አስማተኛ መጥራት ረስተው ነበር። በዕለቱ ታዲያ ጥሪ የተደረገላቸው ሰዎች አምረውና ተውበው ድግሱ ላይ ተገኝተዋል። ደጋግ አስማተኞችም ለልዕልቷ የሚሆን ጥሩ ጥሩ ምርቃት ማበርከት ጀመሩ። አንዱ አስማተኛም
ስታድግ ከዓለም ሁሉ ውብ ሴት እሷ ትሁን
አለች። ሌላኛዋም
መረዋ ድምፅ እንዲኖራት እመርቃታለሁ።
አለች። በመጨረሻ
በሁሉም ዘንድ የምትወደድ ትሁን
አለች እና ምርቃቷን ሰጠቻት።
የምታዳሉ ነገስታት ድግሳችሁ ላይ እንዲታደሙ ሀገር ምድሩን ጠርታችኋል። እኔን ግን ንቃችሁኝ ነው ሳትጠሩኝ የቀራችሁት።
ባልና ሚስቱም አሮጊቷን አስማተኛ ለመጥራታቸው ትዝ ሲላቸው እና መቆጣቷን ሲያዩ በጣም ደነገጡ።
በዚህም ስራችሁ ልጃችሁን እረግማታለሁ። እርግማኔም ልክ 18 ዓመት ሲሞላት እጇን መርፌ ወጋትና ትሙት ብዬ ነው።
ንጉሱም
እባክሽ ልጄን አትክሰፊያት። በእኛ ስህተት ምንም የማታውቀዋን ሕፃን አትክሰፊያት
ብሎ ተማጸናት።
አዎን ስህተት ሰርቻለሁ። እናም ይቅርታሽንም አጸናለሁ። እናም እባክሽ እርግማኑን አንሺላት
እያለ ንጉሱ ተንበርክኮ አሮጊቷን አስማተኛ ለመናት። አሮጊቷም አስማተኛ ንጉሱ እንዲህ ሆኖ ስታየው ሆዷ አራራ።
ከልብህ እንደተጸጸትክ አይቻለሁ። ነገር ግን እርግማኔን መመለስ አልችልም።
ይህን ሲሰሙ ቤተ መንግስት ውስጥ ያሉ ሰዎች በሙሉ አዘኑ።
ነገር ግን ምርቃቴ ከሷ ጋር ነው። እናም እመርቃታለሁ። ልክ 18 ዓመት ሞልቷት መርፌ እጇን ሲወጋት አትሞትም፣ ግን ጥልቅ እንቅልፍ ይወስዳታል። እናም ከእንቅልፏ የምትነቃው የእውነት የሚወዳት ሰው ሲስማት ብቻ ነው
አለች አሮጊቷ አስማተኛ። ከዛም ንጉሱ ሀገሪቱ ላይ ያለ መርፌ በጠቅላላ ከሀገሪቱ እንዲወገድ ትዕዛዝ ሰጠ። በተጨማሪም ወደ ግዛቲቱ የሚገባ ሰው ሆነ ግዛቲቱ ውስጥ ያለ ሰው እንዲፈተሽና መርፌ ይዞ ቢገኝ ወዲያውኑ ወህኒ እንዲወርድ ትዕዛዙን በጥብቅ አስተላለፈ። ለልዕልቲቱም ስለ መርፌ መናገር በጥብቅ የተከለከለ እንደሆነ ለሕዝቡ ሁሉ ተነገረ። ይህን ትዕዛዝ የማይቀበል ማንኛውም የግዛቲቱ ነዋሪ አይቀጤ ቅጣት ንጉሱ እንደሚቀጣ በአዋጅም ተነገረ። ሰው ሁሉ ለዚህ ሕግና ደንብ ተገዢ እንዲሆን ንጉሱ አስተላለፈ። በንጉሱ ትዕዛዝ መሰረትም ሀገሪቱ ላይ ያሉ መርፌ ሆነ ሹል ነገር ተወገዱ። እናም ጊዜያት በሄዱና ልዕልቷ ባደገች ቁጥር ሁሉም እየተጨነቁ መጡ። እናም ልዕልቷ በምርቃቷ መሰረት ውብና በሁሉ የምትወደድ ሆነች። ሁሌ ማለዳ በቤተ መንግስቱ መናፈሻ ቦታ ላይ ልዕልቲቱን ለማጫወት እነዛ ደጋግ አስማተኞች ይመጡ ነበር። ከዕለታት በአንዱ ቀን ጠዋት የልዕልቷ እናት በቤተ መንግስቱ እልፍኝ ቦታ ተቀምጣ ነበር። ልዕልቲቱ ወደ እናቷ እያመራች ነበረ።
እንኳን ለ18 ዓመት የልደት በዓልሽ በሰላም አደረሰሽ
አለቻት። አመሰግናለሁ እማዬ።
18ኛ ዓመት የልደት በዓልሽ እጅግ የተለየ ነው። ማለቴ ነገሮችን በራስሽ መወሰን ትችያለሽ። ከዚህም በኋላም ሞግዚትሽ በየቦታው ሁሉ አታጅብሽም።
ኦ በጣም ደስ ይላል እማዬ። ስላመንሽኝ በጣም አመሰግናለሁ። ውሳኔዎችንም ቢሆን በጥንቃቄ ወስናለሁ አለች ልዕልቷ። ከዛም እናትና ልጅ ተቃቀፉ። ንግስቲቱም ወደ ክፍሏ አመራች። ከቤተ መንግስቱ ያለውን ያን የታችኛ ክፍል ሁል ጊዜ መመርመር እፈልጋለሁ። ዛሬ ሞግዚቴ አብራኝ ስላልሆነች ሄጄ ማየት እችላለሁ አለችና ልዕልቷ ወደማይፈቀድላት ክፍል ገባች። በቦታውም አንድ አሮጊት ነበረች። ሰላም፣ እዚህ ክፍል ውስጥ ሰው እንደሚኖር አላውቅም ነበር።
ማነሽ አንቺ?
እኔ ልዕልት ነኝ፣ አታውቂኝም?
ይቅር በይ ልዕልቷይ፣ በዚህ ክፍል ከወጣው ዘመናት አስቆጠርኩ። አንዳንዴ ሳስበው ድፍን ሀገሩ ስለ እኔ ረሳ ይመስለኛል። ይቅር በይ ልዕልቷይ፣ ያው ችግሬን ነገርኩሽ አይደል? ተረጅኝ፣ ይቅርታ አድርጊልኝ ልዕልት።
ምንድን ነው ይሄ?
መርፌ ነዋ። ከዚህ ቀደም አይተሽ አታውቂም?
መንካት እችላለሁ?
አዎን፣ እንደውም እንዴት እንደሚሰራበት እንዳስተምርልሽ ብትፈቅጂልኝ እባክሽ እባክሽ እዚህ ጋር ተቀመጭ።
ልዕልቷም ምንም ሳታቅማማ ተስማማች። ታዲያ ልክ እጇን መርፌው ሲወጋት በእርግማኑ እንደተነገረው ወደ ጥልቅ እንቅልፍ አሸለበች።
እንዳልሽውም ልዕልት ነሽ ማለት ነው። በቃ እንግዲህ እውነተኛ ሰው መጥቶ እስኪስምሽ ድረስ መተኛትሽ ነው ልዕልቶይ።
ከዛ በኋላ አሮጊቷ
ኦ ልዕልቷ ልዕልቷ
በማለት አሮጊቷ ጮኸች። ከዛ ጠባቂዎቹ በፍጥነት ንጉሱን ጠሩት። ንጉሱና ንግስቲቱም እየተቻኮሉ ወደ ተከለከለው ክፍል በፍጥነት መራመድ ጀመሩ። ንጉሱም ልጁ መውደቋን ሲያይ በፍጥነት ሐኪም እንዲጠሩ አዘዛቸው። ጠባቂዎቹም ግዛቲቱ ውስጥ አለ የተባለ ሐኪም ከሩቅ ቦታ አስፈልገው በሰረገላ መጡ። ዶክተሩም በጥንቃቄ ልዕልቷን ከመረመራት በኋላ ለንጉሱ እንዲህ አለው።
ጌታዬ፣ በሚገባና በጥንቃቄ ልዕልቲቱን መርምሬያታለሁ። ነገር ግን የሕክምና ውጤቷ ምንም እንደሌለባት ነው የሚያሳየው። እናም ልዕልቲቷ ሰላማዊ እንቅልፍ ነው የተኛችው። አትጨነቁ ባካችሁ።
የአሮጊቷ አስማተኛ እርግማን። ልጄ አሁን የእውነት የሚወዳት ሰውን መጥቶ እስኪስማት መጠበቅ አለባት ማለት ነው። ወራት ተቆጠሩ። ነገር ግን ልዕልቷ አሁንም እንደተኛች ነው። ምንም ምንም ነገር ሊያነቃት አልቻለም። የግዛቲቱ ሰዎች በሙሉ ተጨንቀዋል። አንድ ቀን ታዲያ አንድ ልዑል ከሩቅ ሀገር ይመጣል። ልዕልቷንም ሲያያት
እንዴት ያለች ውብ ልዕልት ናት! ለዘላለሙ ከጎኗ ብቀመጥ ራሱ አልሰለችም። አባቷን እንዲድርልኝ መጠየቅ አለብኝ።
ብሎ ወደ ንጉሱ ሄደ።
ጌታዬ፣ ልጅህን ትድርልኝ ዘንድ በትህትና ጠይቃለሁ። እስክትነሳም ከጎኗ ተቀምጬ ጠብቃታለሁ።
በልዑሉ ንግግር ንጉሱና ንግስቲቱ ደነገጡ።
ፈቃዴን አግኝተሃል ወጣቱ ልዑል። ግን ልጅ የምትነቃው እውነተኛ ወዳጅ ሲስማት ብቻ ነው።
ልዑሉ ወደ ልዕልቷ ሄደ።
የኔ ውድ ልዕልት፣ በጣም እወድሻለሁ። ይህ የእውነት መውደድ ካልሆነ ሌላ ምን እውነት እንደሚሆን አላውቅም።
ብሎ ልዑሉ ልዕልቷን ሳማት። ልዕልቷም ነቃች። ከዚህ በፊት እንደዚህ አይነት መውደድ ማንም ወዶኝ አያውቅም። ይሄ በጣም የተለየ መውደድ ነው። ጠባቂዎቹ
ልዕልቷ ነቅታለች! ልዕልቷ ነቅታለች!
ብለው ተናገሩ። ከዛ ወደ ንጉሱ ሄዱ። ንጉሱና ንግስቲቷም በጣም ደስ አላቸው። ከዛ ሀገሪቱ ውስጥ ድል ባለ ድግስ ተደግሶ ተጋቡ። እስከ ዘላለሙም በፍቅር ኖሩ።